የኢጃዛ ቤቶችን ሁሉ የሚዳስስ አጠር ያለ ቆይታ ይኖረናል። እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ በአክብሮት በፍቅር ምጋብዘው ወንድማችሁ አቡበከር ይርጋ ነኝ። መልካም ቆይታ።
ኢጃዛ ቤት መጠቀም ከጀመርኩኝ ቢያንስ 5 አመት አካባቢ ነው እና አንድ ቤት ላይ ነው ያለሁት ማለት ነው። እና ያው ኢጃዛ ቤታችንም አልሐምዱሊላህ ረብል ዓለሚን መጀመሪያም አላህ ሲደባልቀኝ ከጥሩ እህቶች ጋር ነው የደባለቀኝ ማለት ነው።
12 አመት ነው እዚህ ሳውዲ አረቢያ ከመጣሁኝ። በ16 አመት 12 አመት ጨምሬበታለሁኝ። አልሐምዱሊላህ እንግዲህ ያለሁት በደስታ ነው ያለሁት።
እኔ የግሌ አልሐምዱሊላህ የግሌ ራሴን ኢጃዛ የምወጣበት ቤት የቆየሁበት አመት ነው። ከገባሁኝ ከኢትዮጵያ ከመጣሁኝ ጊዜም ጀምሮ የሚያስደስተኝ ነገር ነው የምነግርህ። አንድም ቀንም በኢጃዛ ቤት የተከፋሁበት ወይም ደግሞ በተለይ ዲናችን በተመለከተ ዲንን ተውሂድን በተመለከተ ከሀገሬን በመጣሁበት አካሁን የበለጠ እያጠናከርኩት ነው። አልሐምዱሊላህ።
አልሐምዱሊላህ እንቀራለን። ጁማ ቀን ደግሞ በቃ መስጊድ እንሄዳለን፣ ጁማ እንሰግዳለን። በፊት እንኳን ሙሐደራ ነበረ፣ አሁን ቀረ እንጂ ያም ደግሞ መስጊድ ጁማ ሰግደን ምናምን ተመልሰን በቃ ሀዲስ እንደዚህ ተጠያይቀን ተዘያይረን የታመመች እህታችን ካለች ሄደን ዘይረን ምናምን በቃ የሆነ ደስተኛ ሆነን ነው እንጂ እንደዚህ አልባሌ ቦታ እንደዚህ በፍጹም እኛ ኢጃዛ ቤት ውስጥ የለም ማለት ነው። አልሐምዱሊላህ እኔ ሳቀው።
እናም በኢጃዛ በምንሰበሰብ ጊዜ ኡስታዞች ነው ኡስታዝ አለችን ወይም ደግሞ አስተማሪ የሚል ሰው አለን የሚያውቅ ሰው ኸይረኩም መን ተዓለመ ቁርአን ወዓለመ የሆነውን ስለሆነ አልሐምዱሊላህ ከአንዳችን አንዳችን የምንሻለው እንማማራለን ብዙ ጊዜ ሽስሙ ኢጃዛ ቤቴ ላይ ማለት ነው።
ወላሂ ከመጣሁኝ ጊዜ ጀምሮ አልሐምዱሊላህ የሚያስደስተኝ ነገር ነው የማየው ሁሌ በተውሂድ ላይ። እናም ሴቶች ደግሞ መጅሙዓ እናድርግና የማን ፋቲሃ አልተስተካከለም የማንን ነው እስኪ ቁርአን ስንቀር ሰላታችን ስንሰግድ ምን ብለን ነው የምንሰግደው? መግቢያ ምንድነው? ተክቢር ካደረግን በኋላ ባለ ተክቢር ያኒ ምን ብለን ነው የምናደርገው? ዱዓዎች ምናምን ነገር እንጠያየቃለን። ለምን اسألوا أهل الذكر إن كنتم لا تعلمون ስለሆነ የማናውቀውን ነገር የምናውቀው እየተጠያየቅን እንደዚህ ነው የምንማማረው የኢጃዛ ቤቴ።
ሐቂቀተን ከኢጃዛ ቤቶች ብዙ መልካም ነገሮች እንዳሉት አንዳንድም የከፉ ነገሮች አሉት።
አንድ ልጅ እህታችን ነበረች እና ያው በፊት ካፊር ቤት ነበረ ያልነበረችው፣ ካፊሮች ጋር ኢጃዛ ቤት ነበረ እና ልክ እኛ ጋር መጣች፣ ከነሱ ጋር ተጣልታ ወደኛ ጋር መጣችና ከዛ ልክ ጀማ ቆመን እየሰገድን ነበረ እና ቤት ውስጥ ጀማ ቆመን ብዙ ሆነን ጀማ አድርገን እየሰገድን እያለን ከዛ ልክ ገብታ ያን የሚሰገደውን ጀማ ስታይ እንደ መስጊድ ማለት ነው ስቅስቅ ብላ ነው ያለቀሰችው። ገና ከመግባቷ ቤቱ በቃ ተንሰቅስቃ አለቀሰች ማለት ነው። ከዛ እንዴ ምን በቃ ምን ሆና ነው አዲስ ገና የመጣች ልጅ ናት አናቃትም። ከዛ ምን ሆነሽ ነው ምናምን ብለን ስንጠይቃት በቃ ኤማራት ውስጥ እንደዚህ አይነት ነገር አለ ወይ? እንደዚህ አይነት ቤት አለ ወይ? እኔ እኮ እስከዛሬ ከክርስቲያኖች ጋር ልሰግድ ስል ሙዚቃቸውን እየከፈቱብኝ እኔ ለመስገድ እንዴት አድርጌ እንደምሰግድ ቦታ እያጣሁኝ እንደዛ ስሆን ኖሬ እንደዚህም አይነት እህቶች አሉ ወይ ብላ ነው ተንሰቅስቃ ያለቀሰችው ማለት ነው። እና ይሄ እኔ በጣም ያሳዘነኝ ገጠመኝ ነው።
ወንድና ሴት አንድ ላይ ተደባልቆ ይኖራሉ። አጅነቢና ሴት ተደባልቆ አንድ ላይ ይኖራሉ። ይህ ነአም ብዙ ነገሮችን ሱብሃንአላህ፣ በዛው መሀልም ብዙ ነገሮች የሚከሰት ነገር አለ።
በተለያዩ ሀገራት እንደምንመለከተው በተለይ እህቶች ከፊሎች ወደ ክህደት ሲሄዱ፣ ሌሎች ደግሞ በተለያዩ አጋጣሚዎች በዝሙት ሲያረግዙ እንዲሁም አልባሌ ሱስ ላይ ሲወድቁ እየተመለከትን ነው። ነስአሉላህ السلامة والعافية።
እኔ ማለት አሁን እዚህ ጋር አብዛኛውን ጊዜ እነሱ ሲጠፉ አዎ ያው ሙስሊም እህቶቻቸውን ስላላገኙ ነው። እንግዲህ ከዛ ከኮንትራት ቤት ስቃይ ለመላቀቅ ሲሉ ባገኙት ነገር ይወጣሉ። ያው ወይ ጥሩ ነገር መስሏቸው ይወጡና ኢጃዛ ቤቱ ደግሞ ሲያዩ ያው ክርስቲያኖች ናቸው ሊያጨሱ በቃ የተለያየ ሁኔታ ላይ ሊገቡ ይችላሉ። በዛ ሰዓት ያው እነሱ ብዙም ዲን ያልገባቸው ሊሆኑ ይችላሉ።
ያው እነሱም አቋማቸው ቀይረው እንደነሱ ይሆናሉ፣ ይከፍራሉ ማለት ነው።
ያው ልጆች ታመው ሩቃ እያደረኩበት ባለበት ጊዜ አንድ ክርስቲያን እህታችን ትታመማለች። ከዛ በኋላ ፈቃደኛ ሆኑ ጓደኞቿም ያው ክርስቲያኖችም ሙስሊሞችም ተቀላቅለው የሚኖሩበት ቤት ነው። ፈቃደኛ ሆኑ ለዛች ክርስቲያን ልጅ መቅራት ጀመርኩ። በዛ የተነሳ ከእህቶች ጋር ከክርስቲያኖች ጋር መግባባት ተፈጠረና በመሃሉ ሁለት ልጆች ሸሃዳን ይይዛሉ። ሸሃዳን ሲይዙ ከሌላ ኢጃዛ ቤት የመጣች ልጅ ነበረች። ከቆይታ በኋላ ነበር ኢጃዛ ሸሃዳ ያዙት። ኢንሻአላህ ቪዲዮውም አለ እኔ ጋርና አስፈላጊ ከሆነ ሸሃዳ ከሚይዙት የመጀመሪያ የያዘችዋ ልጅ በምትይዝበት ጊዜ አንዲት ሴት ምን አለችኝ? አንድ እህታችን ከፍራለች አለችኝ። እንዴት በኢጃዛ ቤት ምክንያት? አሁን ግን እኛ ጋር መጣለች ኢጃዛ ቤት። እንዴት በኢጃዛ ቤት ምክንያት ከፈረች? ከጴንጤዎች ጋር ነው የገጠመችውና እነዛ ጴንጤዎች church እየወሰዷት ምን እያሏት፣ ይቺን በነገራችን ላይ የሰለመችው ልጅ ከክርስትና ወደ ጴንጤነት ቀይረዋት ነበርና እንደዚህ አይነት ነገር ተፈጥሯልና ብዙ እህቶቻችን እንዲህ እየሆኑ ነው ብለው ነገሩኝ። ወላሂ እህቶቻችን ያሉበት ሁኔታ አስከፊ ነው። ካዲያ ይችን ልጅ ለመመለስ ብዙ ሙከራ ተደረገና ሐቂቀተን መመለስ አልተቻለም። በጣም ብዙ ተለፋ። ሐቂቃ ምንም የምታውቀው ነገር የለም ስላለችበት እምነት ራሱ። ነገር ግን ወደ መጨረሻ ላይ የአላህ ፈቃድ ሆኖ ሁለተኛዋ ልጅ በሰለመች በጥቂት ጊዜ ውስጥ እሱን በቀጥታ ማግኘት ፈልጋለሁ አለች። አልሐምዱሊላህ ተገናኘን። ልጅቷ ወደ ቀድሞ እምነቷ ወደ እስልምና ወደ ተፈጠረችበት እምነት ተመልሳለች። አልሐምዱሊላህ።
እንዴት ነው እነዛ ሙእሚን ሴቶች እነ ፋጡማ፣ እነ ሙእሚና፣ እነ አኢሻ፣ ሰሚራ የመሳሰሉት በተለያዩ አጋጣሚ ከስራ ወጥተው ሊሆን ይችላል። እንደምናየውም ከኮንትራት አምልጠው ሊሆን ይችላል። በሚያጋጥማቸው ከፍተኛ የሆነ በደልና ስቃይ ሲወጡ አብሽሩ፣ አታስቡ፣ አትጨነቁ ብለው መጀመሪያ የሚቀበሏቸው እነዛ ከኢስላም ውጪ ያሉ ከሃዲያኖች ናቸው።
እዚህ ጋር እኔ ያኔ መደረግ ያለበት ምለው አሁን ለምሳሌ ያው ሲጠፉ እንኳን እኛ ሙስሊም እህቶች ባናቃቸው እዛ ክርስቲያን ቤት ሆነው ስናያቸው ወደኛ ልናደርጋቸው ይገባል ማለት ነው። አይተን ዝም ብለን ማለፍ የለብንም። እነሱን አይተን ከዛ ከክርስቲያን ቤት ለምን ለሰላት ላይ መቻቸው ይችላል እና ለብዙ ነገር ላይ መቻቸው ይችላልና ያንን ቀርበን ብናነጋግራቸው ሰላትሽ ምን ያክል እዚህ ቤት ሆነሽ ትሰግጃለሽ፣ ዲንሽ ምን ያክል ትከታተያለሽ ብለን group አስገብተን ስልክ ቁጥራቸው ተቀብለን እንደዛ ተግባብተን ወይም ደግሞ ከዛ ቤት ከቻልን ብናስወጣና ወደኛ ብናስጠጋቸው በጣም ደስ ይለኛል ማለት ነው።
الأخلاء يومئذ بعضهم لبعض عدو إلا المتقين.
ነገ የውመል ቂያማ እኮ ወዳጅ ለወዳጁ ከፊሉ ለከፊሉ ጠላት ነዋል። ጠላት ነው። ማን ሲቀር? አላህን በመፍራት ላይ የተገናኙት ሲቀሩ፣ አላህን የሚፈሩ እነሱ ሲቀሩ ነው አላሁ Subhanahu Wa Ta'ala የሚለው።
አላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ?
በዚህ መንገድ ያገኘሻቸው ካሉ
ማዕበል የቀዘፈኝ ክንፍ አውጥተህ ብረር በላይ አትለኝ፣ መንገዱን የማላውቅ ያላህ
በእርግጥም ቀጥይበት። ግን እነዚህ ቅድም በጠቀስናቸው አጓጉል የሆኑ ሱሶች ላይ ያገኘሻቸው እህቶችሽ ያገኘሃቸው ወንድሞችሽ ወላሂ አይጠቅሟችሁም።
ያድርሰኝ
አበደን አበደን።
ክፍተቴ አይሏል ምክር ጎሎብኝ፣ ልሳን ናፍቆኛል የሚያስታውሰኝ፣ የአይኔ ማረፊያ የት ይሆን ያለው? ባላ መንገድ ላይ የተገናኘ ነው። ባላ መንገድ ላይ የተገናኘ ነው።
እንዙር አንድ ጊዜ ቀደም ሲል ከነበሩት የእስላም ጠላቶች አንዱ ዑቅባ ኢብኑ አቢ ሙዐይጥ የሚባል ሰው ነበር። ምን ይባላል? ይህ ሰውዬ እስላምን ለመቀበል ተቃርቦ ነበር ይባላል። በጊዜው ከነበሩ የእስላም ጠላቶች አንዱ ኡበይ ኢብኑ ኸለፍ የሚባል ረሱል ዓለይሂ ሰላቱ ወሰላም በእጃቸው የገደሉት ኡሑድ ዘመቻ ላይ ብቸኛው ሰው ነው። እሱ ይመጣና እንዴ አንተ እንዴት ብለህ ነው እስላምን የምትቀበለው? አርፈህ ከኛ ጋር ጉዞህን ቀጥል ይለዋል። የዛን ጊዜ ያ ሰውዬ ዑቅበት ኢብኑ አቢ ሙዐይጥ ወይም ዑቅባ ኢብኑ አቢ ሙዐይጥ የዚህን የእስላም ጠላትን ምክር ይቀበልና በዛው መንገድ ላይ አብሮት ይጓዛል። እስላምን ከመቀበል ያፈነግጣል። ነገ የውመል ቂያማ የዚህ ሰውዬና የሱ አይነት ሰዎች ምሳሌያቸው የነሱ ሁኔታ እንዴት እንደሚሆን አላህ በቁርአኑ ሱረቱል ፉርቃን ቁጥር 27 እስከ 29 ድረስ ግልጽ አድርጎ አስቀመጠ። ምን አለ?
ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا.
ተመልከት፣ ነገ የውመል ቂያማ ያ በደለኛ የሆነ ሰው ከአላሁ ስብሓነሁ ወተዓላ መንገድ ያፈነገጠ የሆነ ሰው ትክክለኛው መንገድ ግልጽ ሆኖለት ሲያበቃ ተንሸራቶ እንደገና ወደዛ ወደ ክህደቱ ዓለም ፊቱን አዙሮ የተጓዘ የሆነ ሰው ጣቶቹን እየነከሰ ጣቶቹን እየነከሰ ወይ ጥፋቴ ወይ ጥፋቴ ይላል። ዋ ምኞቴ፣ ምነው ከመላእክተኛው ጋር መንገዱን የእስላምን መንገድ እጄ በተጓዝኩኝ ይላል። ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ወይ ምኞቴ ወይ ጥፋቴ፣ ምነው አከሌን ጓደኛ አድርጌ ባልያዝኩኝ ኖሮ። ዛሬ ጓደኛ አድርገሽ ያዝሽው ማንን ነው? እስላም ከተገለጸልሽ በኋላ ትክክለኛውን መንገድ ካወቅሽ በኋላ የረሱል ዓለይሂ ሰላቱ ወሰላምን እስላማዊ ጥሪ ከሰማሽ በኋላ ላ ኢላሃ ኢላላህ የሚለውን ቃል ካስገኘሽ በኋላ እንደገና ወደ ክህደቱ ዓለም ያፈነገጥሽ እህቴ ወይ ወንድሜ ሆይ፣ እስኪ ነገ የውመል ቂያማ እንደዚህ አይነት ሰዎች የሚኖራቸውን ሁኔታ ተስማ፣ ተመልከት፣ አዳምጪ እስኪ። ባረከላሁ ፊኪ። ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ወይ ጥፋቴ ወይ ምኞት፣ ምነውና ከሊትን ጓደኛ አድርጌ ባልያዝኩኝ ኖሮ፣ ምነው በነበርኩበት መንገድ፣ ምነው ከምእመናን ወንድምና እህቶቼ ጋር ቀጥዬ በነበረ ተጉዤ በነበረ። ምን አይነት ጥፋት ነው የሰራሁት? የዱንያ ጥቅም ሸንግሎኝ የከሃዲያኑን መንገድ መረጥኩ፣ ሱስ መንገዴን አደረግኩ፣ ከካፊር ጋር መመሳሰልን መረጥኩኝ፣ እነሱን የቅርብ ወዳጅ አድርጌ ያዝኩኝ፣ እነርሱም ወደ ክህደት መንገድ መሩኝ። ወይ ጥፋቴ፣ ምነው እነሱን ባልያዝኩ፣ እነሱን የቅርብ ወዳጅ አድርጌ መያዜ እኮ ጎዳኝ ብሎ ነገ የውመል ቂያማ ቁጭቱን ሙሉ ለሙሉ ዝርግፍ አድርጎ ይናገራል። እንደዚህ አይነት ሰዎች ጓደኛ ወዳጅ አድርጌ ያስኳቸው ሰዎች እኮ ነገ የውመል ቂያማ እንደጎዱኝ ከአላሁ ስብሓነሁ ወተዓላ ምክር ከሱ ተግሳጽ እንዳራቁኝ እንዳንሸራተቱኝ እረዳለሁኝ ማለት ነው። ግን የዛን ቀን ይሄ ሁሉ ጸጸት፣ ይሄ ሁሉ ነዳማ፣ ቁጭት ፈጽሞ አይጠቅምም። ኢዘን ዛሬውኑ እንመለስ። አሕበቲ ፊል እየሰራን ያለውን ነገር እስኪ እንወቀው። ባረከላሁ ፊኩም።
ወላሂ ወላሂ ነገ የውመል ቂያማ ነዳማዎች ሁሉ ፈጽሞ ቦታ የላቸውም፣ ጥቅም የላቸውም። በጥቂት ጊዜ ለምታርፈው ዱንያ በጥቂት ጥቅማ ጥቅሞች አልባሌ ሱሶች ልንሸወድ አይገባም። ባረከላሁ ፊኩም።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
አጀብ ነው። ብዙዎቻችን ነገ የውመል ቂያማ እኮ የምንቀሰቀሰው ከማን ጋር እንኳን እንደሆነ መረህ አልቻልንም። ነገ እኮ የውመል ቂያማ አንተ የወደድከው እነዛ የአላህ ደጋግ ባሮችን ከሆነ ከነሱ ጋር ትቀሰቀሳለህ። በደንብ አጢን፣ በደንብ አዳምጪ። እንደዚሁ ደግሞ አንቺ የወደድሽው መልካም ሰዎችን ከሆነ ከነሱ ጋር ነው የምትቀሰቀሽው። አሊያም ግን በተገላቢጦሽ እኛ በዱንያ ሳለን የኛን የቅርብ ወዳጅ የኛን ምስጢር ጠባቂዎች እነዛ ከሃዲያኖችን ካደረግን ወላሂ ከነሱ ጋር ነው ነገ የውመል ቂያማ የምንቀሰቀሰው። ረሱል አለይሂ ሰላቱ ወሰላም ግልጽ በሆነ መልኩ በማሻማ መልኩ አስቀምጠውታል። አሕበቲ ፊላህ ነሲሐ ነሲሐ ምክር፣ ይህንን የረሱል አለይሂ ሰላቱ ወሰላም ነብያዊ ሐዲስ በደንብ እናዳምጠውና እስኪ ጥሩ የሆነን ምክር እንውሰድ። በተለይ በተለይ ወንድሞቻችን እህቶቻችን ክህደት ላይ እየወደቁ ዝም ብለን የምናየውን ሰዎች፣ መልካም ስራ ለመስራት የማንጥር የሆኑ ሰዎች፣ እነሱን ካሉበት ለማውጣት የማንጥር የሆንን ሰዎች ከኔ ጀምሮ እስኪ ይህን ሐዲስ እናዳምጠው። يقول أنس ابن مالك رضي الله عنه وأرضاه قال: قال رسول الله صلى الله عليه وسلم: إن من الناس مفاتيح للخير مغاليق للشر. ተመልከቱ፣ ረሱል عليه الصلاة والسلام ምናሉ? ከሰዎች አላሁ ስብሓነሁ ወተዓላ የመልካም ነገር መክፈቻ ቁልፍ ያደረጋቸው አሉ፣ የመጥፎ ነገርን ደግሞ መዝጊያ ያደረጋቸው አሉ። ተመልከቱ፣ መጥፎን ነገር የሚዘጉ፣ የሸር በር የሚዘጉ፣ የመልካም የኸይር በር ደግሞ የሚከፍቱ ሰዎች አሉ አሉ ረሱል አለይሂ ሰላቱ ወሰላም። አላህ ከነሱ ያድርገን፣ አላህ ከነሱ ያድርገን ወላሂ። እንደዚሁ ደግሞ በአንጻሩ ወኢነ ሚነ ናሲ መፋቲሐ ሊሸር መጋሊቀ ሊልኸይር፣ ደግሞ ከሰዎች አሉ። ምን አይነት ሰዎች? የመጥፎ ነገር መክፈቻ የሆኑ፣ የጥመት መክፈቻ የሆኑ፣ የመልካም ነገር ደግሞ በር የሚዘጉ መዝጊያ የሆኑ ሰዎች አሉ። አላህ ይጠብቀን ወላሂ። በጣም ከባድ ፈተና ነው። በጣም ከባድ ፈተና ነው ወላሂ። አላሁ ስብሓነሁ ወተዓላ ለመልካም ነገር ቁልፍ ያደረገው የሆነ ሰው ነገ የውመል ቂያማ በጀነት ተበሰረ አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ የመጥፎ ነገር በር መክፈቻ ደግሞ የሆነ ሰው፣ የመልካም መዝጊያ የሆነ ሰው ደግሞ ወየውለት፣ ለእርሱ መቀመጫው ቅጣት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። እሳት ነው መቀመጫው። አንተ አላሁ ስብሓነሁ ወተዓላ በእጅህ ላይ የመልካም ነገር መክፈቻ የመጥፎ በር ደግሞ መዝጊያ መሆን አትፈልግም እንዴ? ቁልፉን ከሰጣቸው ሰዎች መሆን አትፈልግም? ኃላፊነት አለብህ፣ ኃላፊነት አለብሽ። ሁላችንም ወላሂ እያንዳንዳችን ለወንድሞቻችን ለእህቶቻችን ልናስብ ይገባል። እነሱ ክህደት ላይ ሲወድቁ እኛ ተመልካቾች መሆን የለብንም። አላሁ ስብሓነሁ ወተዓላ እህቶቻችንን ካሉበት መጥፎ ህይወት ከዋኙበት የእሳት ዋና አላህ ያውጣቸው። አላሁ ስብሓነሁ ወተዓላ እነዚህን እህትና ወንድሞች ካሉበት እጅጉን አስከፊ የሆነ ህይወት ለማውጣት አላህ እኛንም ሰበቦች ያድርገን። አላሁ ስብሓነሁ ወተዓላ በእጆቻቸው የኸይር በር መክፈቻ፣ የጥመትና የመጥፎ መንገዶች ደግሞ መዝጊያ ቁልፍ ከሰጣቸው ባሮች አላህ ያድርገን። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته، وبارك الله فيكم.
የኔ አማካሪ ምስጢሬን ጠባቂ፣ አኼራ አስታዋሽ የምትተናፋቂ፣ አትለይ ከጎኔ ባክህ አትራቀኝ፣ ወድቄ ቀራለሁ የለም ያነሳኝ፣ ወድቄ ቀራለሁ።